በቅድሚያም ስለ ታላቁ ህዳሴ ግድብ እናውራ። በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና ግድብ አስተዳደር ዙሪያ በአፍሪካ ህብረት ባለሙያዎች የቀረበውን የጥናት ሰነድ ግብጽ ሙሉ ለሙሉ አልቀበልም አለች። ኢትዮጵያና ሱዳን ሰነዱን ተስማምተውበታል። የግድቡ ቀጣይ ድርድር ጥር 1 እንዲካሄድ ቀጠሮ ተይዟል። ያልፋል አሻግር እንደሚከተለው አጠናክሮታል።
ግብጽ ይህን አቋሟን ያስታወቀችው የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች የሶስትዮሽ ስብሰባ እሁድ ማምሻውን በተካሄደበት ወቅት ነው። ስብሰባው በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትርና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነትም ተካሂዷል። ሚኒስትሮቹ የህዳሴው ግድብ ድርድር በሚቀጥልበት ሁኔታ ላይ ምክክርም አድርገዋል። የአፍሪካ ህብረት ሊቀመንበር የሰየሟቸው ባለሙያዎች ያቀረቡት ረቂቅ ሰነድ ላይም በማተኮር ነው ይህ ምክክር የተከናወነው። በዚህ መሰረት ኢትዮጵያ ባለሙያዎቹ የቀረጹትን ሰነድ በበጎ እንደምትመለከተውና በቀጣይ በሚካሄደው ድርድር ሰነዱን እንደ ግብዓት ለመጠቀም ፈቃደኛ መሆኑን ገልጻለች። የሱዳን ወገን በበኩሉ ሰነዱን ለሂደቱ ጠቃሚ አድርጎ እንደሚመለከተው ብሎም በቀጣይ የአፍሪካ ህብረት ባለሙያዎች ተጨማሪ ሚና ላይ ቢጋር በማጽደቅ ድርድሩ መቀጠል እንደሚፈልግ አስታውቋል። የግብፅ ወገን ግን ሰነዱን ጨርሶ እንደማይቀበለው ነው በወቅቱ የገለጸው። የህዳሴው ግድብ ሙሌትና ዓመታዊ አስተዳደርን የሚመለከተው ሰነድ ላይ የሚደረገው ድርድር በአመዛኙ መግባባት የተደረሰበት ቢሆንም ወደፊት በአባይ ተፋሰስ ላይ በሚገነቡ የውሃ ልማት ስራዎች ጋር የሚኖር ቁርኝት ዋነኛ የልዩነት ሀሳብ ሆኗል። የታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍጆታ የሌላው የኃይል ማመንጫ ግድብ እንደመሆኑ በግድቡ ላይ የሚደረሰው ስምምነት ይህንኑ ከግምት ያስገባና የተሟላ የውሃ ስምምነት በሌለበት ብሎም ኢፍትሐዊ አጠቃቀም በሰፈነበት ተፋሰስ የኢትዮጵያን የመጠቀም መብት የሚያቅብ እንዲሆን ኢትዮጵያ አትፈቅድም ብሏል የውጭ ጉዳይ ሚኒስቴር ያወጣው መግለጫ። ይህን መሰረት በማድረግ ኢትዮጵያ የህዳሴውን ግድብ አሞላልና ዓመታዊ አስተዳደር የሚመለከተውን ደንብ በጋራ ስምምነት ለማጠናቀቅ ቁርጠኛ ናት። በዚህም መሰረት የስምምነት አማራጮችን ለግብፅና ሱዳን ወገን ያቀረበች ሲሆን የሀገራቱ ምላሽ ቀና እንደሚሆን ተስፋ ይደረጋልም ሲል በመግለጫው ተመልክተናል። በቀጣይ የሀገራቱ ባለሙያዎች በውሃ ሚኒስትሮች አመራር ስር ስብሰባቸውን በመቀጠል ስምምነት የተደረሰባቸውና የልዩነት ሀሳቦችን በመለየት በቀጣዩ እሁድ ጥር 1 ቀን 2013 ዓ.ም ለሚካሄደው የስድስት ሚኒስትሮች ስብሰባ ውጤቱን ያቀርባሉም ተብሏል።